ስለዚህ ኢሳይያስ 58 አነበውና እንጸልያለን። እንደዚህ ይላል፣ በኃይል ጩህ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተ አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጹሙ። እኔ የመረጥኩት ጾም ይህ ነውን? ወይስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ ነው፣ ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንም ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበርንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹንም ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከሥጋ ዘመድህ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔር ክብር በኋላህ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህን በመልካም ነገር ያጠግባታል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃ፣ እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያም መንገድ አዳሽ ትባላለህ ይላል። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ፣ ዛሬ ጌታ እግዚአብሔር የዘላለም አምላክ ደግሞ በቃልህ ወደ እኛ በምትመጣበት ሰዓት ያንተ ጥበብ ያንተ ማስተዋል በሚናገረውም ሰው በሚሰሙትም እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ለእኛ የሚጠቅመንን ነገር ሁሉ እግዚአብሔር ሆይ ነግረህናል። ባለማድረግ ግን ብዙዎች ተጎድተናል። እግዚአብሔር የዘላለም አምላክ፣ እነሆ ደግሞ ጌታ እግዚአብሔር ሆይ ይህን ትምህርት እግዚአብሔር ሆይ ወስደን እንደ ቃልህ በሕይወታችን የምናደርገውን ነገር እግዚአብሔር ሆይ በፊትህ ስንገኝ እግዚአብሔር ሆይ ልዩ የሆነ ጥበብና ማስተዋል ጸጋ በእያንዳንዱ ሰው ሕይወት ለውጥ የሚያይበትን ነገር ስለምታደርግ በኢየሱስ ስም እናመሰግንሃለን። እነሆ ጊዜያችን ሁሉ ባርክልን። ስለነበረን የአምልኮ ጊዜ እግዚአብሔር አምላክ ሆይ እንባርክሃለን። ሁሉ ለክብርህ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ጾምና ጸሎት የሚያስገኘው ጥቅም ተከታታይ የማነሳቸው ነገሮች ይኖራሉ። እንግዲህ ጾምና ጸሎት ጥቅም እንዳለው የሚነግረን የእግዚአብሔር ቃል ነው። ዛሬ ግን አሁን ስልጣኔው በመጣበት ጊዜ ግን በደንብ በ medical ደረጃ ጥናት ተደርጎበት ምን ያህል እንደሚጠቅም ለሰዎችም እንኳ እየተነገረ ያለበት ጊዜ ነው ማለት ነው። የእግዚአብሔር ቃል ግን ቀድሞ ነው ይሄን የሚነግረን ነው። ጁዲ ሲንገር የምትባል ያልሞከረችው ራሱ እቺ ዘማሪ እህታችን ያልሞከረችው የ diet አይነት፣ ያልሞከረችው የ exercise አይነት የለም። እና መጨረሻ ላይ በቃ ሁል ጊዜ እየተመለሰ ችግር ውስጥ ገባ ገባ ማለት ነው። እና መጨረሻ ላይ እስቲ ቆይ እንደ እግዚአብሔር ቃል ለምን አላደርግም? ራሱ ምንም በአሜሪካ የተለመደ ባይሆንም ለምን እኔ እግዚአብሔር ቃል የሚለውን ለምን ራሱ አላደርግም ብላ ጾምና ጸሎት ጀመረች ማለት ነው።
ከዛ በኋላ ያንን ለብዙ ጊዜ የተቸገረችበቱ የሰውነቷ ራሱ ቅርጽ በአጭር ጊዜ ውስጥ መስተካከል ጀመረ። ከዛን ጊዜ ጀምሮ ይሄንን ነገር አሁን እንዳውም እሷ በዚህ የታወቀች ሆናለች። በቃ በክርስቲያኑ ህብረተሰብ ታስተምርበታለች፣ እንደገናም ትናገረውማለች። ለምንድን ነው? የሚሰራ ነው ማለት ነው። የማይሰራ አይደለም፣ የሚሰራ ነገር ነው የምንነጋገረው። እና ብዙ ጊዜ የምንቸገረው ራሱ ለምንድን ነው? የእግዚአብሔር ቃል የሚለውን እንደ እግዚአብሔር ቃል ማድረግ ስለሚያቅተን ነው። አሁን እዚህ ላይ ራሱ ይህን መጽሐፉ ላይ ዝርዝሩን ጽፌዋለሁ። ምንድን ነው? የአጿጿማችን ሁኔታ ራሱ በጣም ወሳኝ ነው። ምክንያቱም ብዙ ጊዜ ስለ ጾምና ጸሎት ራሱ ይነገራል። እንደገናም ደግሞ ብዙ የሚያደርጉም አሉ ታውቃላችሁ። በዚህ ራሱ በዚህ በጾምና በጸሎት አንደኛ በአሁኑ ጊዜ ራሱ ብዙ የታወቁ ያሉበቱ South Korea ና ሲንጋፖር ናቸው። የሚገርማችሁ እነሱም ብቻ አይደለም፣ ቤተ ክርስቲያን ብቻ አይደለም። አሁን ሲንጋፖር ምንም አይነት ራሱ ወደብ የላት ወይም ደግሞ raw material የሌላት ሀገር ናት። አሁን ትልልቅ ራሱ ነገሮች በዓለም ትልቅ የሚባሉት በ academic እንኳ አሁን ትልልቁን ቦታ ይዛ ያላ ሲንጋፖር ነች። የ South Korea ታያላችሁ። North ኡን እና South ኡን ስትመለከቱ ለምንድን ነው bless የሆኑ ስትመለከቱ በኃይል የሚጸልዩ አሉ። 3 ቀን ራሱ ሳይበሉ ሳይጠጡ የሚጸልዩበት በሺህ የሚቆጠሩ ሰዎች ያሉበት ሀገር ነው። በቃ እግዚአብሔር በዛ ውስጥ ሰምቶ የሚመልሰው ነገር ስላለ ማለት ነው። ጾም ጸሎት ካረጋችሁ፣ አሁን ትላንት ጾም ጸሎት ስለነበር ጌታ ይናገረን ነበር። ምንጊዜም ሰዎች በእግዚአብሔር ፊት ራሱ ያን የሚያደርጉ ከሆነ በግልጽ እግዚአብሔር ይናገራቸዋል። በሚገባን መልክ ይናገረናል ራሱ። ግን ብዙ ጊዜ እንዳልኳችሁ የተለመደ አይደለም። በቃ እንደ በተለይ በዚህ በምዕራባዊው ዓለም እንዳውም አሁን የወጡት መጽሐፍ ቅዱስ ስትመለከቱ፣ አሁን አዳዲስ ትርጉሞች ከእኛም ከአማርኛውም ራሱ ብታዩ፣ እንደገና እንግሊዝኛዎቹን በተለይ የአሜሪካኖችን በብዛት ስትመለከቱ ጾም ጸሎት የሚለውን አስወጥተውታል። ብዙ እንደዛ የሚናገሩትን አስወጥተዋቸዋል። ለምን? በቃ የተለመደው እንትን ነው። አንድ እኔና ፓስተር ሳሚ እንደዚህ prayer summit ተብሎ አሜሪካኖች ጋር ሄድን፣ ራሱ የጸሎት ጊዜ ነው ተብሎ ማለት ነው። ለ3 ቀን በቃ አገልጋዮች አርሊንግተን አካባቢ ያለን ሁላችን ወጥተን ራሱ ጾም ጸሎት ነው ተብሎ ማለት ነው። ከዛ በኋላ ሄደን እኛ የተዘጋጀ ነው እኛ በለመድ ነው። አሁን ሄድን እናንተን በምናደርግበት ሰዓት እዚህ ዶናቱ ክርስታኑ በቃ በሙሉ ተቀምጧል፣ ራሱ ጁሱ ተቀምጧል። እና ሰዎች ትንሽ ራሱ መጸለይ ጀመሩ፣ ሂደው በልተው ይመጣሉ። እና ትንሽ ራሱ መጸለይ ይጀምራሉ፣ ሂደው ሲጠጡ እንደገና ይመጣሉ። ለምን? አልለመዱትም፣ አልለመዱትም ራሱ። ስለዚህ ጾም ጸሎት አንዱ በህይወታችሁ ከሚያደርገው ነገር ምንድን ነው? ዲሲፕሊን የሆነ ህይወት እንድትኖሩ ያደርጋችኋል። ራስን ማሸነፍ የሚለውን ራስን በጽድቅ በእግዚአብሔር ፊት ለማኖር የሚረዳችሁ ሞራል አይደለም። እንደ ጴጥሮስ አላረገውም። በቃ ራሱ ምንም አንተን አልክድህም በማለት አይደለም። ራሳችንን በማሸነፍ የሚመጣ ነገር ነው። ስለዚህ ቶሎ ቶሎ ብዬ ነጥቦቹን አነሳላችኋለሁ። እንዳልኳችሁ መጽሐፉ ላይ detail ስለምታገኙት እዛ ይጠቅማችኋል። የጾምና የጸሎት ራሱ የሚያስገኘው ጥቅሞቹን ነው ዛሬ የማነሳላችሁ። ጥቅሞቹ ላይ እናተኩራለን። የመጀመሪያው ራሱ የእግዚአብሔርን ራእይ እንድንቀበል ያደርገናል። አያችሁ፣ ሰዎች በዚህ ዘመን ዝም ብለው ራሱ ከሜዳ ላይ ብድግ ብለው የእግዚአብሔርን ቤት መምራት ይፈልጋሉ። የእግዚአብሔር ራሱ ስራ የሚሰራው እግዚአብሔር ጋር ቆይተው ከእግዚአብሔር የተቀበሉ ሰዎች መኖር አለባቸው። ከእግዚአብሔር ራእይ ያገኙ ሰዎች መሆን አለባቸው። ምክንያቱም ከእግዚአብሔር የምንቀበለው ነገር ባለቤት አለው። ስለዚህ የሰጠን እሱ ስለሆነ ከእኛ ጋር ሆኖ እስከ መጨረሻ ድረስ ያደርሰዋል። እንደገና ያን ከእግዚአብሔር የሚሰጣችሁ ነገር ብዙ ጠላት ራሱ ይነሳበታል። አሁን ጾም ጸሎት ራሱ በሚጀምሩበት ሰዓት ታውቃላችሁ፣ አንዱ የሚሆነው እንደ ገና ራሱ ዛሬ ራሱ መጾም እጀምራለሁ ስትሉ ጠዋት በደንብ ማታ በደንብ በልታችሁ ጠዋት ብድግ ስትሉ ይርባችኋል። ጸጥ በል ካላላችሁት በቃ ረሃቡ በቃ እስከምትታገሱ ድረስ እንትን ያደርጋችኋል። ለምን? ጠላት በዛ መፈተን ይጀምራል ገና ገና ስትነሱ ማለት ነው። ስለዚህ ስትመለከቱ አሁን ነህምያ ራሱ ችግሩን ሰማ።
የሀገሩን ችግር ሰማ። አሁን እኛ በየቀኑ የሀገራችን ችግር እንደምንሰማው ማለት ነው። በእግዚአብሔር ፊት ራሱ አያሌ ቀን ይላል። እንደገና በአይሁዶች ራሱ ወር አቆጣጠር እናንተ ስትመለከቱ ለ5 ወር ወይም ለ4 ወር የሚሆን ጾምና ጸሎት ላይ የቆየው በእግዚአብሔር ፊት የኢየሩሳሌምን ቅጥር እንዴት እንደሚሰራ እግዚአብሔር አሳየው። ከዛ በኋላ ለሕዝቡ ሂዶ ያላቸው ነገር አንድ ነገር ነው። በቃ ኑና የኢየሩሳሌምን ቅጥር እንስራ፣ አያችሁ ብሎ ራሱ ይህንን ራሱ ሀሳቡን ነገራቸው ማለት ነው። ከሱ ጋር ቆሙ፣ እያንዳንዱን የፈረሰውን ቅጥር ሰሩ ይላል። ነህምያ ምዕራፍ ራሱ 6 ላይ በምትመለከቱበት ሰዓት ቁጥር 15 እና 16 ምንም የተቃዋሚዎች ራሱ ቢበዛ ስራው በእግዚአብሔር እንደተከናወነ ታወቀ ይላል። ይውላችሁ ሰጪው እግዚአብሔር ከሆነ ራእዩን የሰጣችሁቱ እሱ ከእናንተ ጋር ሆኖ እንዳደረገው የመጨረሻ ክብሩንም ስሙንም እሱ ይወስዳል። ክብር ለእግዚአብሔር ይሁን። የመጀመሪያው ራሱ ዛሬ ብዙ ዓላማ የለሽ ህይወት ለምን እንኖራለን? እኔ አንዳንድ ጊዜ ለጋብቻ ሲመጡ እጠይቃቸዋለሁ። ለምን ዓላማ ነው የምትጋቡት እላቸዋለሁ። What's the purpose? ምክንያቱም ዓላማ እንዲኖር ያስፈልጋል። ዳንኤል ምዕራፍ 1 ቁጥር 8 ላይ ስትመለከቱ ዳንኤልም ይላል ራሱ purpose ነው የሚለው በእንግሊዝኛ ወዲያ ስትመለከቱት በንጉሱ መብል እንዳይረክስ ጥራጥሬ ለመብላት ወሰነ ይላል። በቃ ፈትነን በዚህ ለ10 ቀን አለ። አያችሁ፣ ውሳኔ የሚጠይቅ ነገር ነው ማለት ነው። ለዓላማ ራሱ የመቆም የሚጠይቅ ነገር ነው ማለት ነው። ስለዚህ ብዙ ጊዜ ዓላማ ቢስ እንሆናለን እና ይሄ ጾምና ጸሎት አንዱ ትኩረት እንድናረግ ራሱ ማድረግ የሚገባን ነገር ላይ ዓላማችን ላይ focus እንድናረግ ያደርገናል ማለት ነው። ስለዚህ የእግዚአብሔርን ራእይ የምንቀበልበት ነው። ሁለተኛ ከእግዚአብሔር ደግሞ ምሪትንና ረድኤትን የምንጠይቅበት ነው። ጴንጤ ታውቃላችሁ፣ የእግዚአብሔርን ፍቃድና ምሪት የሚጠይቀው ለጋብቻ ብቻ ነው። በቃ ያውም ደግሞ ብዙ ብዙ ትክክል አይደለም። በቃ ተገለጠልኝ፣ ታየኝ ምናምን በሚል ነው። እና ብዙ ጊዜ ደግሞ በዚህ ምክንያት የብዙ ሰው ሕይወት ስትጎዳ ታያላችሁ። ከመጽሐፍ ቅዱስ በትንቢት የተጋባ አንድም ሰው አታገኙ። እና በጣም ትልቅ የሚሳሳቱ ሰዎች በዚህ ነው። ራሱ እግዚአብሔር ፍቃዱ የሆነውን በውስጣቸው ነው የሚያስቀምጠው። እነሱ የሌሉበትን ራሱ አምጥቶ እግዚአብሔር አይጭንባቸውም። እነሱ የማይወዱትን ነገር አምጥቶ አይጭንባቸውም። ራሱ ለምን? ትዳር እና ጌታን መከተል ወደን ፈቅደን የሚደረግ ነገር ስለሆነ ማለት ነው። ስለዚህ ምሪትንና እንደገናም ደግሞ ፍቃዱን እንድናውቅ ያደርገናል። ራሱ ተመልከቱ፣ ረድኤትን ምሪትን እንድንቀበል ምን ያደርገናል? እዝራ ላይ ስትመለከቱ እንደዛ ነው። ኢሳይያስ ካሁን ካነበብኩላችሁ እግዚአብሔር ይመራሃል ይላል ቁጥር 11 ላይ። አንተ በጾምና በጸሎት፣ አንቺ በጾምና በጸሎት ስትቀርቢ እግዚአብሔር ይመራሃል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ምሪት የሚሰጥበት ራሱ ሰው የሚገርማችሁ ተጎድቶ የሚኖረው አንዱ ምንድነው? ራሱ ብትመለከቱ እግዚአብሔርን የእግዚአብሔር ጋር የማሳለፍን ሚስጥር አለማወቅ። በቃ የትዳርን ራሱ እውነት ያልተረዱ ሰዎችና ጌታን ተቀብለው የጌታ ፍቅር በሕይወታቸው ያልገዛቸው ሰዎች አንድ አይነት ናቸው። በቃ ይሄ ጾምና ጸሎት ራሱ ወይም ደግሞ በእግዚአብሔር ፊት ራሱ የጽሞና ሕይወትን ከለመዳችሁ መጥታችሁ እረፍት የምታገኙበት ቦታ ያለው በቃ የከበዳችሁን ሸክም ሁሉ አራግፋችሁ የምትጥሉበት ቢኖር የጸሎት ቦታ ነው። የእግዚአብሔር ስም የተባረከ ይሁን። እንቀጥል። ወደ ሶስተኛው ሐሳብ ልሄድ። ከከበበን ከበባ፣ ይሄ በጣም ነው የሚገርመው። አንድ ጊዜ ሁለተኛ ዜና ምዕራፍ 20 ላይ ሂዱልኝ። በጣም የሞኝ እንትን የሚመስል ነገር የተደረገ ነገር አለ እዛ ላይ። ሁለተኛ ዜና ምዕራፍ 20 ላይ ተመልከቱ ምን እንደሚል። ከቁጥር 3 ጀምሮ አነበዋለሁ። ኢዮሳፍጥም ፈራ። ለምን? በዙሪያህ አንተን ሊወጉ ሰራዊት መጥቶብሃል ተባለ። ስለዚህ ንጉሥ ነው። ኢዮሳፍጥም ፈራ፣ እግዚአብሔርን የሚፈልግ ዘንድ ፊቱንም አቀና። በይሁዳ ሁሉ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። የእግዚአብሔር ስም የተባረከ ይሁን። አሁን ምን አደረገ እግዚአብሔር? እነሱ እግዚአብሔርን በፈለጉ ጊዜ፣ እነሱ በእግዚአብሔር ፊት ራሳቸውን ባዋረዱ ጊዜ፣ በጾምና በጸሎት እግዚአብሔር ጠላቶቻቸውን ራሱ በምን እንደመታቸው አይታወቅም። መልአክ ልኮ የምታቸው በሙሉ ተመቱ ይላል። የአሞንና የሞዓብ ራሱ የከበቧቸው ጠላቶች ሁሉ ምን አደረጓቸው? ወድቀው ራሱ አገኟቸው ይላል። እነርሱ በዛን ሰዓት ምን አደረጉ? አሁን እግዚአብሔር ደግሞ ምን አላቸው መሰላችሁ? አሁን እናንተ ራሱ አትዋጉም አላቸው። ሰልፉ የእግዚአብሔር ነውና እናንተ ዝም ብላችሁ በእግዚአብሔር ፊት ቁሙ አላቸው። እና ልብሱን አልብሶ የመዘምራኑን ልብስ ምሕረቱ ለዘላለም ነውና እያሉ በእግዚአብሔር ፊት ራሱ መዘመር ጀመሩ። አስቡ፣ ተከበው እንደ ንጉሥ ስታስቡት ወይም ደግሞ እንደው እንደ ወታደር ሕግ ስትመለከቱ በጣም ምን አይነት የሞኝ ስትራቴጂ ነው ብላችሁ ነው እንትን የምታደርጉት። ነገር ግን እግዚአብሔር የፈለገው ያን ነበረ። ጦር መሳሪያ በማንሳት ፈንታ በእግዚአብሔር ፊት ጾምና ጸሎት ይዘው ማመስገን ጀመሩ። 2 ቀን ሙሉ ይላል ጠላቶቻቸው ጥለውት የሄዱትንና ንብረትና ሀብት ይበዘብዙ ነበር ይላል። ምንም አይነት ጦር መሳሪያ ሳይደረግ ማለት ነው። ዛሬ እህቶቼ ወንድሞቼ፣ ስንት የከበበን ነገር አለ። ስንት የከበበን ነገር አለ። በጣም ብዙ ነገር ሰዎችን የከበበ በዚህ ዘመን አለ። ግን የምናደርገው ምን መሰላችሁ? ችግሩን የሚፈቱልን ሰዎች ፍለጋ ነው የምንሮጠው። እስቲ ለከበባችሁ ችግር በተለይ አንዳንድ ጊዜ እየደገማችሁ እየደገማችሁ በቃ ንስሐ የምትገቡበት ነገር ወይም ደግሞ እየደጋገማችሁ ያ ችግር አለቃችሁ ያለ ሰዎች እስቲ በጾም በጸሎት ሆናችሁ እዩት። ራሱ ለውጥ ያልመጣ እንደሆነ ተመልከቱት። እግዚአብሔር በእውነት በዚህ ፈትኑት፣ መልስ ይዞ ይመጣል ወደ እናንተ። የእግዚአብሔር ስም የተባረከ ይሁን። አራተኛው በጸሎት መንፈስ በምንሆንበት ሰዓት ደግሞ የሚገርማችሁ የጠበቅነውን የእግዚአብሔርን ተስፋ እናያለን። በቃ ብዙ ነገር ለምሳሌ አንዳንድ ጊዜ ዝም ብለን በባዶ እንትን እናደርጋለን። በትክክል በጸሎት ግን ራሱ ተስፋ አድርገን የምንጠብቅ ከሆነ ያነ የጠበቅነውን ነገር እናገኘዋለን። እንደዛ ነው የሚለው የእግዚአብሔር ቃል። ሉቃስ ላይ አንድ ጊዜ እንሄዳለን። ሉቃስ ምዕራፍ 2 ላይ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ አነብላችኋለሁ። እንደዚህ ይላል። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። የእግዚአብሔር ስም የተባረከ ይሁን። አያችሁ፣ ይሄ በጾም በጸሎት ራሱ እየተጋ ይጠብቅ የነበረ፣ በዛን ዘመን ብዙ ካህናት ነበሩ፣ ጻፎች አሉ፣ ፈሪሳውያን አሉ። አይሁድ በሙሉ ራሱ መሲሁን ይጠባበቅ ነበር። ነገር ግን ይሄ ሁሉ ሲሆን ራሱ ኢየሱስን በቀጥታ ራሱ ገና ሕፃን ሆኖ በስምንተኛው ቀን ገና ወደ መቅደስ ሲያመጡት ወላጆቹ ተመልከቱ፣ ታቅፎ ይላል፣ ጌታ ሆይ ባሪያህን በሰላም ታሰናብተዋለህ። ለምን? ዓይኖቼ በሰዎች ሁሉ ፊት የተቀባውን ያንን የምጠብቀው የነበረውን አይቻለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ ምንድን ነው የምንጠብቀው ራሱ ከጌታ? አያችሁ፣ ጌታ ኢየሱስ ክርስቶስ የሰጠው ተስፋ አለ። ምንድን ነው እየተጠባበቅን ያለው? እያንዳንዳችን ከሱ የምንጠብቀው ከሱ የምንፈልገው ምን አለ? ልባችን ዝግጅት አለ። ይሄ ሰው በመንፈስ ይጠባበቅ ነበር እና የጠበቀውን ደግሞ አገኘ።
እግዚአብሔር እየተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። አምስተኛ፣ በጾምና በጸሎት የጠበቅነውን እንድናየው ያደርገናል። አሁን ይህም ደግሞ በጾምና በጸሎት የነበረች ነብይቱ ሐና ናት። የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያዎች ናቸው እነዚህ ሁለት ሰዎች። በዛን ዘመን የነበረው ሁሉ አላየም። አስቡ፣ ስምዖን እንዳየ እንደገና ደግሞ አሁንም ሐና ለእስራኤል ነው ቤዛ የሆነውን አይቻለሁና አለች። እሷም እንደገና በጾም በጸሎት 84 ዓመት ይላል። የሚገርም ነገር ነው። በጌታ ፊት የምትተጋ ሴት እንደነበረች የእግዚአብሔር ቃል ይነግረናል። ሉቃስ ምዕራፍ 2 ከቁጥር 36 እስከ 38 ታገኙታላችሁ። ሌላው ስድስተኛውን ኤፌሶን ምዕራፍ 3 ላይ አውጡልኝ። በጣም ብዙ ጊዜ እግዚአብሔር ፊት ስንሆን በጣም ትንሽ መናገር እፈልጋለሁ እዚህ ላይ እና አውጡልኝ። ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 3 ቁጥር 14 እና 15 አንድ ላይ አነባው። እንደዚህ ይላል፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። አያችሁ። እንደገና ምዕራፍ 3 ቁጥር 1 ላይ ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ሁለት ጊዜ ነው በሰማይና በምድር ያለ አባትነት። በጣም በደንብ እንድሰሙኝ እፈልጋለሁ። በተለይ ጸሎት ላይ ስንሆን አንዳንድ ጊዜ በጣም አንዳንድ እህቶች ያነሱልኛል። ብዙዎቻችን በቃ ራሱ የምንሳሳትበት እዛ ላይ ነው። እግዚአብሔር ፊት እንዳለን አይመስለንም። እና ሰው ተንበርክኮ እየጸለየ ያለ አድርገን እንወጣለን። መዝጊያው ተንበርክከው እኮ እግዚአብሔር ፊት ያሉ ሰዎች አሉ። እነዚህ ሰዎች እዛው ጸሎት የነበሩ ሰዎች ናቸው። መዝጊያው እንደዚህ አድርገው የሚገቡት እንኳን እግዚአብሔር ፊት ከአንድ ትልቅ ሰው ፊት የነበሩ አይመስሉም። ስትንበረከኩ በእግዚአብሔር ፊት እንዳላችሁ እወቁ። በቃ ሰማይና ምድርን ራሱ የሚገዛው፣ የሚታየው የማይታየውን ሁሉ የሚያይ፣ የተሰወረ ፍጥረት የሌለበት፣ በሱ ፊት ሁሉ አይነት የተገለጠ አምላክ ፊት ነው የምንቆመው። ምሳሌ 15 ላይ ቁጥር 3 ምን ይላል? በእግዚአብሔር ፊት የተሰወረ ፍጥረት የለም ይላል። ክፉና መልካም የሚያደርጉትን ያያል ይላል። አያችሁ፣ ዕብራውያን ምዕራፍ 4 ቁጥር 13 ስትመለከቱ በእግዚአብሔር ፊት የተሰወረ ፍጥረት የለም ይላል። ሁሉ ነገር የተራቆተ ነው ይላል። ዮሐንስ 2:25 ስትመለከቱ እንደገና 26 ላይ ጌታ ኢየሱስ ስለ ሰው ማንም እንዲነግረው አያስፈልግም፣ በሰዎች ውስጥ ያለውን ሁሉ ያውቃል ይላል። እውነት በእግዚአብሔር ፊት እንዳለ እንድናስብ ያስፈልጋል። ጸሎት ላይ አይደለም ራሱ። በቀደም ሌላ ቦታ ጠቅሼዋለሁ። ካትሪን ኩልማን እንደዚህ መጽሐፍ ቅዱስ ከፍታ እያነበበች ከሆነ ሰው መጥቶ በሯን ራሱ ደጋግሞ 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 እየቆረቆረ አስቸገራት። ጌታ ሆይ፣ ይሄ ሰው አንተ ልከኸው ነው ወይስ ራሱ እኔን disturb ለማድረግ ነው የመጣው አለችው። ዝም አላት። አሁንም ደግሞ ይመታል። ደግማ ጠየቀችው፣ ዝም አላት። ከዛ በኋላ ዝም ብላ ቀጠለች፣ ንባቧን ማንበቧን ቀጠለች ራሱ። አሁን መጨረሻ ስትጨርስ፣ ጨርሳ ወደ ጸሎት ልቀርብ ስትል በእኔ ፊት እንዲህ እንድትሆይ ነው፣ ራሱ disturb የሚያደርገው ነገር እያለ እኔ ፊት እንዳለሽ እንድታስቢ ነው አላት። ግን ብዙዎቻችን እኮ በቃ በተለይ በዚህ ዘመንማ እንደዚህ እኮ ነው። ጌታ ሆይ አመሰግናለሁ ይችል እንድታዩት፣ ጌታ ሆይ አመሰግናለሁ፣ መልሰን ስልካችን ላይ ነው። መልስ ይመጣ ይመስል ከዚህ በጣም እኮ የሚገርም እኮ ነው። የብዙዎቻችንን አእምሮ እንዴት አድርጎ እንደገዛ ልነግራችሁ አልችልም። ስለዚህ እግዚአብሔር ፊት እንዳለ ሰው አያችሁ፣ ይሄ የእግዚአብሔር ባሪያ ጳውሎስ ምንድን ነው የሚለው?
በሰማይና በምድር ያለ አባትነት በሚሰየምበት በእግዚአብሔር ፊት ነው ያለው። ያውም እኮ ስለ ሌሎቹ ሊማልድ እኮ ነው። ተመልከቱ፣ ስለ ሌሎቹ እኮ እየጸለየ ነው። በመንፈስ በውስጥ ሰውነታችሁ እንድጠነክሩ። ስለዚህ ጾምና ጸሎት ምንድን ነው የሚያደርገን? የውስጥ ጥንካሬ እንዲኖረን ያደርገናል። የውስጥ ብርታት እንዲኖረን ያደርገናል። በላይ ብዙ ችግሮች ልናልፍ እንችላለን፣ ውስጣችን ግን ይሰራል። እስቲ አሁን በቃ December ራሱ 1 እስቲ schedule አድርጉ። የጸሎት አገልጋዮች በዚህ እንደው ተባበሯቸው። ራሱ ጠዋት ራሱ ጸሎት የምታደርጉበት ወደ ስራ ከመሄድ በፊት፣ ማታ የሚችሉ መጥተው የሚጸልዩበት 21 ቀን እኮ ነው። በቃ እስከምትችሉት ድረስ ራሱ በእግዚአብሔር ፊት ቆይታችሁ ከዛ በኋላ ብትበሉ እንኳን ምንም አለ እስከምትችሉ ድረስ በእግዚአብሔር ፊት ጸሎቱ ግን ሳይቀር። አንዳንድ ጊዜ ደግሞ ምን ያደርጋሉ መሰላችሁ? ሰዎች አይጸልዩም፣ ግን ይጾማሉ። ለጤናችሁ ይጠቅማችኋል፣ ግን hunger strike ነው እንጂ ጸሎት አይደለም። ያለ ከጾሙ ይልቅ ጸሎታችን በጣም ዋና ነው። ራሱ ለምን እግዚአብሔር ጋር እኮ ልንገናኝ ነው። አስቡ፣ እግዚአብሔር ጋር ልናሳልፍ እኮ ነው። ከወዳጃችሁ ጋር እንደምታሳልፉ ሰው ከምትወዱ ጋር እንደምታጠፉት ጊዜ እኮ ነው ያን ጊዜ የምታደርጉት። ከሌላው ጊዜያችን ራሳችን እንትን አድርገን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሰባተኛ ይህንም አነባዋለሁ፣ ይህንም አነባዋለሁ። አሞጽ ላይ ያለ ነው። በቀደም ሌላ ቦታ ሳስተምር አንድ ለሚዲያዎቻችን እንደው እስቲ አንድ እንትን እሱን ነገር ይማሩ ብያለሁ። ልክ እንደዚህ ሳረግ እዛ ሄደው ቃሉን እንዳለ ያወጡታል። የጥቅሱን ቃሉን እንዳለ ያወጡታል። እነ ፓስተር ሚኪ ጋር ተመልከቱ። አሞጽ ምዕራፍ 4 ላይ ተመልከቱ። አሞጽ ምዕራፍ 4 ላይ ቁጥር 12 እና 13 አነበዋለሁ። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤል ሆይ እንደዚህ ስለማደርግብህ አምላክን ለመገናኘት ተዘጋጅ። እነሆ ተራሮችን የሰራ ንፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን። የልቡን ሐሳብ ለተዘጋጁ ሰዎች ይውላችሁ። የእግዚአብሔር ቃል ምን ይላል? ኢዮርብዓም ይላል አልተዘጋጀም ነበርና እግዚአብሔርን በደለ ይላል። ሁለተኛ ነገሥት 10 እንደገና ደግሞ 31 ላይ እዩ ይላል እንደዛ አይነት የእግዚአብሔርን ልብ አገልግሎ ኤልዛቤልን ተበቅሎ ነገር ግን ኢዮርብዓምን ካሳተው ግን አልተጠነቀቀም ነበር ይላል። ስለዚህ እግዚአብሔርን በደለ ይላል። ብዙ የእግዚአብሔርን ፍቃድ ያደረገ ሰው እኮ ነው። ዕዝራ ምዕራፍ 7 ቁጥር 10 ላይ ግን ዕዝራም ይላል የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ራሱ ልቡን አዘጋጅቶ ነበር ይላል። የእግዚአብሔር ስም የተባረከ ይሁን። ተዘጋጅ። ስለዚህ ጾምና ጸሎት ምን ይጠይቃል? የልብ ዝግጅት ይጠይቃል። የልብ ውሳኔ ይጠይቃል። ምክንያቱም መንፈሳዊ ነገር ልታረጉ ስትሉ በነፍስ ውስጥ ያለ አእምሯችን፣ ስሜታችን፣ ፍቃዳችን ሌላ ጦርነት ይከፍታል። ሰይጣን ስጋችንን ተጠቅሞ በጣም በሌላው ነገር ላይ access ስለሌለው፣ ሰይጣን መግቢያ ማለፊያ ስለሌለው በስጋችን በኩል አድርጎ ብዙ አእምሯችን ለመጠቀም ይመጣል። ስለዚህ ትልቅ ጦርነት የሚጠይቅ ነገር ነው። እስቲ አስቡ ራሱ እግዚአብሔር የልቡን ሐሳብ ሲያናገራችሁ፣ እግዚአብሔር የልቡን ፍቃድ ሲገልጽላችሁ ከዚህ የሚበልጥ አለ? በእውነት ራሱ በዚህ ምድር ይሄ የማይታየው እግዚአብሔር የልቡን ሐሳብ ሲገልጥላችሁ ተመልከቱ። ባል ለሚስት፣ ሚስት ለባል እንኳን እኮ ታውቃላችሁ የልባቸውን የማይገልጹበት ጊዜ አለ። ነገር ግን ይህ አምላክ የልቡን ሐሳብ ለእኔና ለእናንተ መንገር የሚችልበት ፊቱ ስንገኝ ነው። ፊቱ ስንገኝ ነው። ታውቃላችሁ ብዙ የሃይማኖት ስርዓቶች የጾምን ስርዓት ያደርጋሉ። እንኳን የእግዚአብሔርን ድምፅ መስማት አይደለም፣ እግዚአብሔር የሚጠላውን ነገር ሁሉ ያደርጋሉ። መጽሐፌ ላይ በደንብ ጽፌዋለሁ። በጣም ራሱ የተበላሸ እግዚአብሔር የሚጠላው ነገር ሁሉ ያደርጋሉ። ግን ጾምና ጸሎት ይባላል። ራሱ 40 ቀን ምናምን ይባላል። እግዚአብሔር የሚጠላው ግን ስንት ጣዖት በዛ ጊዜ ይደረጋል። እግዚአብሔር የሚጸየፈው ግን ስንት ነገር በዛ ጊዜ ይደረጋል። ስለዚህ ጾምና ጸሎት አንዱ የሚያደርገን እግዚአብሔር የሚወደውን እንድናረግና እኛ የምንወደውን እንድንተው ነው የሚያደርገን። ኮሪ ቴን ቡም ምንድን ነው ራሱ ጾምና ጸሎት ምንድን ነው አሏት። ራሱ እባክሽን የጾምና የጸሎትን ራሱ ንገሪን፣ ራሱ ምንድን ነው ራሱ መፍትሄው ራሱ ምንድን ነው ራሱ ምንድን ነው የሚጠይቀው ሲሏት ስጋ አንጣ አንጣ የሚለውን በሙሉ እምቢ ማለት ነው አለች። እምቢ ማለት ነው። ዶክተር ቢል ብራንት የሚባሉ Great Commission የምታውቁ እስቲ Great Commission ን በዓለም ዙሪያ ከሁለት ሰዎች ተነስተው በዓለም ዙሪያ እንዲስፋፋ ያደረጉት ሰው ቢሊ ግራሃም እና እሳቸው፣ በደንብ ስሙኝ። ቢሊ ግራሃም እና እሳቸው አንድ ጊዜ ነው አገልግሎት የጀመሩት። በአንድ ወር ውስጥ ነው ሁለቱም የጀመሩት። ቢሊ ግራሃም የ mass እንትን ነው፣ crusade conference ነው የጀመሩት። ቢል ብራንት ደግሞ one to one ነው የጀመሩት። እና Campus Crusade የሚባለው ከካምፓስ ሁለት ሰዎች ጋር ስለጀመሩት ነው። አሁን እሳቸው አሁን በዚህ መጽሐፋቸውም ላይ አለ። መጽሐፉ ላይ ራሱ ቀጥታ የእሳቸውን ራሱ ጽፌላቸዋለሁ። እንዴት መጾም እንዳለብን የአጿጿም አይነቶች በደንብ research አድርገው የሐኪሞች ሁሉ ራሱ ጥናት አድርገው Bible የሚለውን አድርገው ጽፈውታል። እና እሳቸው ራሱ 40 ጊዜ ሁለት በፈሳሽ ብቻ ጾመዋል። 40 ጊዜ ሁለት፣ 40 40 ሁለት ጊዜ ራሱ በፈሳሽ ብቻ ጾመዋል። እና እሳቸው የዚህ አገልግሎት ራሱ ውጤታማ እንዲሆን አንዱ ራሱ ከተጋደሉበት እንትን ጾምና ጸሎት ነው። አሁን እሳቸው ወደ ጌታ ሲሄዱ እና ቢሊ ግራሃም ደግሞ ወደ ጌታ ሲሄዱ በቢሊ ግራም አገልግሎት ራሱ 36 ሰዎች ብቻ ናቸው ያሉት። በዶክተር ቢል ብራንት አገልግሎት ደግሞ ወደ ጌታ ሲሄዱ 6,000 ወንጌላውያን በዓለም ዙሪያ ያሉት one to one የጀመሩት። ቢሊ ግራሃም እንደገና ደግሞ በመጨረሻ ዘመናቸው ሲጠየቁ Charisma magazine ላይ ራሱ አንበባችሁ ከሆነ አይታችሁት ይሆናል። ምንድን ነው አሁን እንደገና አገልግሎት ቢጀምሩ ብለው ሲጠይቋቸው አንደኛ የበለጠ ከእግዚአብሔርና ከቤተሰብ ጋር ጊዜ ማጥፋት አሉ። ሁለተኛ እንደ ቢል ብራንት one to one አገልግሎት ማድረግ ነው። ቢሊ ግራሃም ራሳቸው ሲመሰክሩ ማለት ነው። አሁን ብዙ ጊዜ ራሱ ራሱ እዚህ ያለነው ሰዎች በየአካባቢያችን አንድ ሰው ሁለት ሰው ይዘን ለክርስቶስ እንዲበቁ ብናረግ፣ እንደገና እነዛ ሰዎች ደግሞ ሌላ ደግሞ ለክርስቶስ እንዲበቃ ቢያደርግ፣ ይህ ቤተ ክርስቲያን ብቻ ዋሽንግተን ዲሲ አካባቢ በአጭር ጊዜ ውስጥ ስንት ሰዎች በወንጌል ይደረሱ ነበር ማለት ነው። ግን ዓላማ ስለሌለን እያንዳንዱ ሰው ወደ እግዚአብሔር ቤት መጥቶ አምልኮ መሄድ እንጂ ምን አይነት በእግዚአብሔር ቤት እኔ የሚፈልግብኝ ጌታ ምንድን ነው ብሎ በጾም በጸሎት ጌታን ስለማንጠይቀው ውጤታማ አልሆነም። የተለያየ የቤተ ክርስቲያን ፕሮግራም እናደርጋለን። የተለያየ ስርዓቶች አሉ። ነገር ግን የጌታን ነገር ግን አድርገን ለማለፍ ግን ዓላማ አለን። ስለዚህ ጾምና ጸሎት በጣም የሚያስገርም ነው። እኒህ ሰው አንድ ስለሳቸው እንደገና ላንሳ። ቢል ብራንት ወደ ጌታ ለመሄድ እና በዚህ በማሽን ነው የሚተነፍሱትና ጋዜጠኛው መጣና እርሰው ይህን ያህል ዘመን አገልግለው አሁን መሞቻው ደርሰዋል፣ እንደገና በማሽን ነው የሚተነፍሱት አለ። ከዛ በኋላ ዛሬ እንደኔ ሁነህ አሁን ከዚህ ተለይቼ ልሄድ ካለበቱ ደስታ ወደዛ ብትገባ ደስታ ነበር አሉት። አሁን ይሄ ማሽን የተሸከመውን ሳጥን ላይ ታገኘዋለህ። ቢል ብራንት ግን ከዚህ የለም አሉ። በዛ ወር ውስጥ ወደ ጌታ ሄዱ። አያችሁ። እንደገና ደግሞ የጀነራል ሞተር 50 መኪናዎች ራሱ ለአገልግሎት ለ mission ሰጣቸውና ለሳቸው special መኪና ሰሩላቸው። በድንጋይም በጭቃም በሁሉ ነገር የሚሄድ ማለት ነው። ይሄ ለሰው ነው፣ special ሆኖ የተሰራ ስለሆነ ብዙ እንትን ገንዘብ የሚያወጣ ነውና ይሄን ላንተ ነው የሰጠነው አሏቸው። ከዛ በኋላ በሙሉ ያንን ሁሉ መኪና እንትን አረጉና ያንን ደግሞ በጭቃ በገደል የሚሄደውን ለማን ሰጡ መሰላችሁ? ለአፍሪቃ ሚሽነሪዎች ሰጧቸው። ከዛ በኋላ መኪናውን እንደሰጧቸውና የድሮ አሮጌ መኪናቸውን እየነዱ እንደሆነ ሰሙ ማለት ነው። የጀነራል ሞተር ማናጀሩ ሰማና ጠራና አናገራቸው። እኛ እኮ በጣም ውድ መኪና እኮ ነው የሰጠንህ እና ለምንድን ነው ወደ አፍሪካ የላከው ያንን አሉት። አይ፣ እኔ በዚህ መኪና በደንብ በደህና መንገድ ነው የምሄድበቱ፣ አሜሪካ ደህና መንገድ ስላለ፣ እነሱ ግን መንገድ የሌለው ጭቃና ገደል ነው የሚነዱቱ፣ ለእነሱ ነው የሚያስፈልገው አሉ። አያችሁ ምን ያህል ራሳቸው እንደገዙ አሜሪካን ሀገር ተቀምጠው። ዛሬ እኮ ራስን ያለ መግዛት እኮ ብዙዎቻችን ያለው። ሌላው እንደገና ጾምና ጸሎት። አሁን በቃ ልብሴ ራሱ ጠበበኝ ምናምን እንዲህ አይነት ችግር ውስጥ አትግቡ። ይሄ ምንም ከሌላው ልነግራችሁ አልችልም። ራሱ 43 ዓመት አሜሪካን ሀገር ስኖር የዛሬ 40 ዓመት ያለኝ suit አሁንም ለብሰዋለሁ። አትቸገሩም። እስከ tag ኡ እኮ ነው ሰቅላችሁት ያለው ብዙ እኮ። ከእንደዚህ አይነት ችግር ሁሉ ይገላግለናል። ምክንያቱም እግዚአብሔር ጋር ማቅረብም አለው፣ ለእኛም እንደገና ጥቅም አለው። የሚጠቅመን ነገር ነው። የእግዚአብሔር ስም የተባረከ ይሁን። ስምንተኛ፣ ይሄ መቼም የሙሴን ታሪክ እግዚአብሔርን ፊት ለፊት ድምፁን እንድንሰማና እንድናነጋግረው ያደርገናል። እግዚአብሔርን ፊት ለፊት ሙሴ ይላል ዘጸአት ላይ ተመልከቱ። ዘጸአት 33 ላይ በጣም እኔ አንዳንድ የመጽሐፍ ቅዱስ ክፍሎች በጣም ነው challenge የሚያደርገኝ። በጣም። ለምን እነሱም እንደኛ ሰው ናቸው። ምንም ምክንያት መስጠት አንችልም። ግን እነሱ እግዚአብሔር ረድቷቸው ግን የተወጡት ጸጋ ዘጸአት ምዕራፍ 33 ቁጥር 9 ጀምሮ አነበዋለሁ። ሙሴም ወደ ድንኳኑ ገባ። በገባ ጊዜ የደመናው አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን የነዌ ልጅ ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። አይገርማችሁም? ፊት ለፊት እግዚአብሔር ፊት ለፊት እግዚአብሔርም ያየው የለም ይላል። ሙሴ ግን ክብሩ ሸፍኖት እግዚአብሔርን አየው እንጂ ፊት ለፊት ግን እግዚአብሔር ጋር ይነጋገር ነበር። ታውቃላችሁ፣ ሙሴ መጀመሪያ ቁጥቋጦውን ለማየት ነው የመጣው። የሚነደውን ቁጥቋጦ ልይ ብሎ ነው የመጣው። ቁጥቋጦውን ሊያይ የመጣው ራሱ ሙሴ ግን የእግዚአብሔር ክብር ውስጥ ገብቶ ቀረ። በጣም ይገርመኛል። የእግዚአብሔር ክብር ምን ያህል እንደሆነ በሙሴ ሕይወት ስትመለከቱ በጣም አንድ የሚገርማችሁ ነገር አለ። ሙሴ የሚያገለግለውን ሕዝብ ረሳ፣ ሚስቱንና ልጆቹን ረሳቸው። 40 ቀን 40 ሌሊት እግዚአብሔር ጋር ነበር። አልበላም አልጠጣም ይላል። የእግዚአብሔር ክብር ውስጥ ስለነበረ አልታወቀውም፣ አልታወቀውም። ዛሬ እኮ ወደ ኢየሱስ እንመጣለን፣ በቃ ጌታ እንቀበላለን። ወደዚህ ውስጥ ወዳለው ወደ እግዚአብሔር ክብር ግን፣ የእግዚአብሔር ፍቅር ወዳለበት ግን፣ የእግዚአብሔር ደስታ ወዳለበት ግን፣ የእግዚአብሔር ማጽናናት ወዳለበት ግን አልገባንም። ገና ገና ርቀት ነው እያየን ያለ ነው። በቃ ገና ማዶ ነን። እስኪ ዛሬ እርምጃ ለመውሰድ እስቲ እንዘጋጅ እህቶቼ ወንድሞቼ። አንድ ክፍል ላንብብላችሁና እንጨርሳለን። ዮሐንስ ወንጌል ምዕራፍ 14 ላይ ታወጡልኝና ዮሐንስ ወንጌል ምዕራፍ 14 እሱን ብዬ እንጨርሳለን። ለጸሎት ራሳችሁን ታዘጋጃላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 20 እና 21 አነባለሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ ተመልከቱ። ቅርበታችንን በደንብ እዩ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እግዚአብሔር ራሱ እንዲገልጥልን እንፈልጋለን። በእውነት የምንፈልግ ነን። እያንዳንዳችን እውነት እግዚአብሔርን እንፈልገዋለን። ይሄ ራሱን የሚገልጥ አምላክ፣ ይሄ የኢየሱስ ክርስቶስ ንግግር ነው፣ የሰው ንግግር አይደለም። ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል ዘኍልቍ ላይ። ነገር ግን የተናገረውን አይፈጽምምን አያደርግምን ይላል። ያደርጋል። ችግሩ ምንድን ነው? የኛ አለመታዘዝ፣ የኛ አለማድረግ ነው። ስለዚህ እስኪ ከ December 1 እስከ December 21 ራሳችሁን እስቲ ያዘጋጁ። በቃ በፈሳሽ የሚሆን ጥራጥሬ እንትን እያላችሁም ቀላል ምግብ እየበላችሁ የሚሆን በጸሎት በእግዚአብሔር ፊት ግን ለማሳለፍ ያንን በጣም የሚገርም እንትን ነው። መለኮት ቤተ ክርስቲያን በጣም በልጆች፣ ያው በቀደም ፓስተር ኤልያስ ስነግረው አይ እነሱ እኮ በልጆች specialize ያደረጉት በዛ ነው አለኝ። ታውቃላችሁ የ3 ዓመት ልጅ ጭምር አብረው ይጾማሉ። Pack እንትናችሁን ይዛችሁ ሂዱ ቢሏቸው እንኳን አንወስድም። እናንተ ጾማችሁ ለምንድን ነው እኛ ማንጾመው? በጣም ነው የሚገርመኝ ራሱ ከወላጆቻቸው ስላዩ ልጆቻቸው ያንን እርምጃ ወስደዋል። ዛሬ እኮ እንኳን ልጆቻችን እኮ ሚስት ወይ ባል እኮ የማያየው ህይወት ይሆናል ህይወታችን እኮ። እስኪ ከዛሬ ጀምሮ በዚህ ነገር እስቲ እርምጃ እንውሰድ። ራሶቻችን ዝቅ አድርገን እንጸልያለን።